ቀጣይ ያለው ጥያቄ የውሃብያ አቂዳና የሱፊያ አቂዳ የሚለየው ምንድን ነው ነው። ይህ ከተባለ ሱፊያው የነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎች እንግዲህ አቂዳቸው አላሁ ተዓላ የነቢዩ አስተምህሮ አላሁ ተዓላ አርሽን ሳይፈጥር የነበረ ነው፣ ውሃን ሳይፈጥር የነበረ ነው፣ ሰማይን ሳይፈጥር የነበረ ነው። ያለ ሰማይ፣ ያለ ውሃ፣ ያለ አርሽ፣ ያለ ኩርሲይ የነበረ ነው። ከዛም በኋላ የማይቀያየር ነው። በአላሁ ተዓላ አቂዳቸው ይሄ ነው። እና ወሃቢያዎች አቋማቸው ምንድን ነው? ሐቂቃ የሌለው በአእምሯቸው በተወሁማቸው የቀረጹት የሆነ በሀሳባቸው በአስተሳሰባቸው የመሰላቸው የሆነ ከአርሽ በላይ የሆነ ግዙፍ የሆነ አካል እዛ ጋር ቢኬድ የማይገኝ የሆነ አካልን ነው የሚያመልኩት። ስግደታቸውም ለሱ ነው። በዚህ ልክ እንለያያለን። እናም እኛ ነቢዩ ዓለይሂ ሰላቱ ወሰላም እኛ ነቢያችን ሙሐመድ ብን አብድላህ ናቸው። የነሱ ሙሐመድ ብን አብዱል ወሃብ እንደ ነቢይ የእሱን ንግግር ፊት ለፊት እያረጉ የነቢዩን ዓለይሂ ሰላቱ ወሰላም ሱና ቢድዓ እያሉን ቅድም እንደሰማ ነው ማለት ነው። ቅድም እንደሰማ ነው የነቢዩን ሱና ቢድዓ የእሱን ንግግር ግን ሱና እያስባሉ በዛ ልክ እንለያያለን። ያው ቅድም ደግሞ ሸኽ አብዱልፈታህ እንደነገሩን ማለት ነው ነቢዩን ዓለይሂ ሰላቱ ወሰላም ምን የሚሉ ናቸው? ሰለምቴ የሚሉ ናቸው። ወልዒያዙ ቢላሂ ተዓላ ከኩፍር ወደ እስልምና የተመለሱ የሚሉ ናቸው። ሱፊያዎች ነቢዩ ዓለይሂ ሰላቱ ወሰላም ነቢይነታቸው ተዘራግቷል ፊል መላኢል አዕላ ወአደሙ በይነል ማኢ ወጢን የሚሉ ናቸው። ቀጣይ ያለው ለቅሶ ላይ ሰላዋት ማውረድ ይቻላል ወይ? አዎ ይቻላል። ሰውን ከቀበራችሁ በኋላ ሰላዋት አታውርዱ የሚል ነገር እስከሌለ ድረስ አዎ ይቻላል። አላሁ ተዓላ በቁርአን ሰላዋት አውርዱ ብሎ አዞናል። በዚህ ሰዓት የሚል እስካልመጣ ድረስ በሁሉም ሀለት ቅድም ብያቸዋለሁ፣ አንድ ነገር ዓም እስከሆነ ድረስ በዓምነቱ ነው የሚቆየው ነው ሙኸሲስ እስካልመጣ ድረስ። ቀጣይ ያለው ጥያቄ ዋሃብያዎች እርስ በራሳቸው ተከፋፍለዋል እያሉ ነው። ስለዚህ ምን ግንዛቤ አላችሁ የሚል ነው። አዎ ዋሃብያዎች ተከፋፍለዋል። መድኸልያ፣ ሱሩርያ፣ ዑርዑርያ እያሉ ወዘተ ሌላም ሌላም አለ። ግን ፉርቃን ሰለፍያ እያሉ ማለት ነው። መተለን አልመድኸልያ ቱከፍሩ ሱሩርያ ቀጥታ አህለሱና ወልጀማዓን ለየት የሚያደርጋቸው እርስ በራሳቸው አይከፋፈሩም። ለምን? አንዳቸውም በሚያከፍር ነገር ስላልገቡ ማለት ነው። እርስ በራሳቸው አይበድዑም፣ እርስ በራሳቸው አይፈስቁም። ግን ፊረቀ ዳላ 72ቱ አንጃው ቡድን በእስላም ስም የሚነግዱ የሆኑት ቡድኖች እርስ በራሳቸው ይከፋፈራሉ። ምልክታቸውም ያ መሆኑን አቡ መንሱር አልበግዳዲ አልፈርቅ በይነ አልፍረቅ በተሰኘ ክታባቸው 429 ዓመተ ሂጅራ ያረፉት ዓሊም አዘጋጅተውታል። ዓላማቸው ምንድነው? ታርጌታቸው እርስ በራሳቸው እኔ እንጂ ሙስሊም ሌላ የለም፣ ሙስሊም እኔ ብቻና ብቻ ነኝ፣ ከኔ ሌላ ምንድነው ካፊር ነው የሚሉ ናቸው። ወሃቢያዎች ከዛ አንዱ ቡድን ናቸው። ቀጣይ ያለው ጥያቄ ሱፊያ ማለትና አህለ ሱና ወልጀማዓ ትርጉሙ ምንድነው ነው። ሱፊያ ብሎ ማለት ሱፊያዎች ብሎ ማለት መንሰፈት ሙዓመለቱሁም መዐ አላህ ከአላሁ ተዓላ ንግግራቸውም ለእኛም ኢኽላስ አላህ ይስጠን። ንግግራቸውም ስራቸውም ስግደታቸውም ጾማቸውም ምንም ሪያ ሳይኖርባቸው ምንም ይስሙላ ሳይኖርባቸው ምንም እንደዚህ አይነት እሳቤ ልባቸው ላይ ሳይኖር ብቻ የአላህን ውዴታ ፍለጋ ስራቸውን ሁላ ለአላሁ ተዓላ ብለው የሚሰሩ ሰዎች ማለት ነው። ስራቸውን ለአላሁ ተዓላ ብቻ ጥርት አድርገው የሚሰሩ ሰዎች ማለት ነው ሱፊዮች ማለት። አህሉሱና ወልጀማዓ ማለትም ደግሞ ያው የአሁኑ ሰዎች ራሳቸው ነው። አህሉሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ባልተቤቶች ማለት ነው። ያን ሰዎች የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚከተሉትን ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ጀማዓ ብለው ጠርተዋቸዋል። ያ ነው አህሉሱና ወልጀማዓ ማለት፣ የሰሃባዎችን መንገድ የተከተለ፣ የታቢዎችን መንገድ የተከተለ፣ እንደውም ስራውን ለአላሁ ተዓላ ብሎ የሚሰራ ብሎ ማለት ነው። ለገንዘብ ለስልጣን ብሎ ሳይሆን ሊብቲጋኢ መርዳቲላሂ ተዓላ ብቻ ብሎ የሚሰራ ማለት ነው። የአላህን ውዴታ ፍለጋ ብቻ የሚሰራ ማለት ነው። ቀጣይ ያለው ጥያቄ ሐዲቱ ዘይነብ እያሉ ላንቃቸው እስኪበጠስ በየመስጂዳቸው በመስጂድ ድራር ይጮሃሉ። ሐዲቱ ዘይነብ እያሉ ከሰባት ሰማይ በላይ የሆነው ዘይነብ የምትባል ረዲየላሁ ዐንሃ ወአርዳሃ የነቢዩ ባልተቤት ትፎክር ነበር። ሌሎች የነቢዩ ባልተቤቶች አባቶቻቸው ቤተሰቦቻቸው ነው የዳራቸው፣ እኔን አላሁ ተዓላ ከሰማይ በላይ ሆኖ ነው የዳረኝ ብላ እንደ ፉከራ ያቀረበችው ነገር አለ። ያ ሐዲስ ማስረጃችን ነው። ምን ለማለት? አላሁ ተዓላ ከሰማይ በላይ የተቀመጠ ነው ለማለታችን ማስረጃችን ይሄ ነው ይላሉ። ይሄንንስ አህሉሱና ወልጀማዓ ሱፊያ እንዴት ነው የተረዱት? ሰሃባዎችም ከነሱም በኋላ ያሉትም ዑለማዎች አህሉሱና ወልጀማዓ እንዴት ነው የተረዱት ለሚለው፣ يقول الحافظ العسقلاني في كتابه الفتح فتح الباري من كتاب التوحيد: قال الكرماني: ظاهره غير مراد، إذ الله منزه عن الحلول في المكان ብለዋል። ይህን ማብራሪያ ሲሰጡ ማለት ነው። ክርማኒ ብለዋል አሉ ሐፊዝ አልአስቀላኒ። ክርማኒ ማለት ቀደምት ከነበሩት ቡኻሪ ካብራሩት አንዱ ሊቃውንት ከሆኑ ዑለማዎች ናቸው። እነሱ ብለዋል፣ ይህ እኮ ሐዲስ ቅርቡ ትርጉሙ አልተፈለገም። ለምን ቢባል አላሁ ተዓላ የጸዳ ስለሆነ፣ በቦታ ከመስፈር የጸዳ ስለሆነ። ላኪን ለማ ካነት ጂሀቱ ልዑሉዊ አሽረፈ ሚን ገይሪሃ አዳፈሃ ኢለይህ ተዓላ ኢሻረተን ኢላ ዑሉዊ ዛት ወሲፋት ይላል። ይህ ማለት ነገር ግን አለ ላይ በኩል የሚለው የደረጃ ከፍታ የሚገለጽበት ስለሆነ የሆነን ሰው ከፍ ያለ ቦታ አለው ለማለት አከሌ እኮ የሰማይ ሰው ነው ዛሬ ትላለህ። ይህንን እኛ እንደምንል ሁላ ላይ በኩል የሚለው ሚን ሲፋት ልከማል ስለሆነ ለአላሁ ተዓላ ላዩ በኩል ራዊው አስጠጋው እንጂ፣ ይህን ንግግር ያወራው አስጠጋው እንጂ ለአላሁ ተዓላ ቦታ ያለው ስለሆነ መኖሪያው ሰማይ ስለሆነ አደለም ብለው ምላሹን የአህለሱና ወልጀማዓ አቋም ይሄ መሆኑን እዛ ጋር አስገንዝበውናል ሐፊዝ አልአስቀላኒ። ቀጣይ ባለ ቦታ ደግሞ ወላሁ ፈውቀል አርሽ የሚል ይመጣል። እዛ ፈትሐቸው ላይ ያመጣሉ። በዛ ቦታ ምን ይላሉ? የዚህን ማብራሪያውን በአሁኑ ባለፈው ቦታ ማብራሪያውን ሰጥተናል ይላሉ። አላሁ ተዓላ በቦታ ከመሆን የጸዳ ነው። አርሽ ብሎ በሚጠራም ቦታ ከመሆን፣ በሁሉም ቦታ ከመሆን የጸዳ ነው። ቦታ ሳይኖር የነበረ ነው። ቦታን ከፈጠረ በኋላ ቦታን ከመፍጠሩ በፊት እንደነበረ የሚኖር ጌታ ነው። ቀጣይ ያለው ጥያቄ አላሁ ተዓላ በቦታ የሌለ ከሆነ ሐዲሱል ጃሪያ በመባል ያ ወሃቢያዎች ይጮሃሉ። አላህ ልጃቸው ገና ጨቅላ እያለ አላህ የት ነው ያለው? ሰማይ ብለው ያስተምሩትና አይን አላህ ብለው ፊሰማ ብለው ያስተምሩትና እስቲ ጨቅላዎቹ ራሳቸው ጠይቋቸው። ስጠይቋቸው ምንድን ነው የሚሏችሁ? አላህ በሰማይ እንዳለው እኮ ጨቅላዎቹም እኮ ተረድተዋል ይላሉ። አቋምን በጨቅላ ንግግር እንድንገነባ እየገፋፉን ነው። የእውቀት ባለቤት ባንሆን ማለት ነው። ኢንሻአላህ መንቃት አለብን። የእውቀት ባለቤት ከሆን ግን ሸራቸውን እናውቃለን፣ በሸራቸው አንወድቅም። ይሄ ማለት ከአህለሱና ወልጀማዓ በኩል እንዴት አይተውታል ለሚለው ያቺ ሐዲሱ ዑለማዎች በሁለት ተካፍለዋል። ከፊሉ ዑለማ ሐዲሱ ራሱ ሙጠሪብ ነው፣ ለማስረጃ የሚቀርብ አይደለም ብለዋል። ከፊል ዑለማዎች ግን ያው ሰሒህ ነው ብለው ወስደው ግን ታዊል አድርገውታል። ታዊል ሲያደርጉት ባሪያዋ የተጠየቀች የሆነችዋ ባሪያ አቋሟ መሬት ምድር ላይ ያለው ጣዖት ታቦት አምላኪ ትሁን ወይስ ሰዎች ዱዓ ሲያደርጉ ቅብላቸውን ወደ ሰማይ አድርገው እጃቸውን የሚዘረጉለት የሆነውን አላህን የምታመልክ መሆኗን اختبار ለማድረግ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም የጠየቋት ብለው ሐፊዘ ነዋዊ ቅድም በነገርኳችሁ በሆነው page በጁዝ አልኻሚስ በ24 page ተናግረዋል። ይህንን ከተናገሩ በኋላ ነው ኺላፍ የለም በሙስሊሞች መካከል፣ አላሁ ተዓላ በሰማይ ላይ የሌለ በመሆኑ ኺላፍ የለም ብለው ያብራሩት ማለት ነው። ከቃዲ ኢያድ አንስተው ማለት ነው ኢጅማዑን የዘገቡልን። ቀጣይ ያለው ጥያቄ እስቲዓና እስቲጋታ ይቻላል ወይ ነው። አዎ ይቻላል። እስቲጋታ እስቲዓና ይቻላል። ለዚህም ማስረጃው ምንድን ነው ሊባል ይቻላል። ለዚህ ምላሹ ደግሞ ማስረጃው ነቢዩ ዓለይሂ ሰላቱ ወሰላም አንድ አይኑ የጠፋ ሰው መጥቶ ዱዓ አርጉልኝ አላቸው። አግኝቷቸው ዱዓ አርጉልኝ አሏቸው። ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ይዘው ዱዓ አላረጉለትም። ውዱ የሚደረግ ውዱ ማድረጊያ ሂድ አሉት። ከዛም ውዱ አድርገህ ሁለት ረክዓ ስገድ አሉት። ከሰገድክ በኋላም እነኚህ ዱዓዎችን ቅራ አሉት። ያ ዱዓዎች ምንድን ነው? ጌታዬ ሆይ ወደ አንተ ዞራለሁ፣ በነብይህም ማጸናለሁ፣ ለእዝነት ብለህ በላከው በነብይህም ማጸናለሁ። አንተ ሙሐመድ ሆይ ወደ አላህ ዞራለሁ በአንተ ፊት፣ ጌታዬ ሀጃዬን አውጣልኝ። ለነቢዩ ዓለይሂ ሰላቱ ወሰላም በኔዋ ሀጃ በመፈጸም እዛ ጋር ሀጃህን ጥራ ብለውት ማለት ነው። በኔዋ ሀጃ ሸፋዓ ለነቢዩ ዓለይሂ ሰላቱ ወሰላም ስጣቸው ብለህ እኚህ ዱዓዎችን ቅራ ብለው አዘዙት። ይህ አይኑ የጠፋ የሆነው ሰው ትእዛዙን ፈጸመ። በቅርቡ አይኑን ተመልሶ አየነው ይላል ራዊል ሐዲስ የሆኑ ዑትማን ብኑ ሑነይፍ የተሰኙ ሰሓቢይ፣ ትልቁ ታላቁ ሰሓቢይ ረዲየላሁ አንሁ ወአርዳ። ማስረጃው ይሄ ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ስታቀርብላቸው ይሄ በህይወታቸው ነው፣ ከሞቱ በኋላስ የሚል ሊነሳ ይችላል። ከሞቱም በኋላ ሰይዱና አቡበክርም ካለፉ በኋላ፣ ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ፣ ከዑመርም ካለፉ በኋላ አያሙ ዑትማን፣ ይሄ ዑትማን ብኑ ሁነይፍ ለአንድ ሰው ለተቸገረ ሰው ይሄንን ዱዓ አስተምሮ ያ ያስተማሩት የሆነው ሰው ይሄን ዱዓ ቀርቶ በአሁኑ መልክ ማለት ነው ሁለት ረካ ሰግዶ ውዱ አድርጎ የአሁኑን ዱዓ ቀርቶ ሀጃው እንደተፈጸመም ያው ዑትማን ብኑ ሁነይፍ ራሱ ዘግቦታል። አጠበራኒ ሙዕጀማቸው ላይ ተናግረውት ሐዲቱ ሰሒሕ ነው ብለዋል ነው። ጠበራኒ ሌላኛውን ሐዲስ ሰሒሕ ነው ደዒፍ ነው የማለት አዳም ሳይኖራቸውም ነገር ግን ይሄን ሐዲስ ወሃቢያዎች መምጣታቸውን ሐዲሱ ደዒፍ ነው ማለታቸውን አላህ በፍራሳ አሳውቋቸው መሰለኝ ሐዲሱን ሰሒሕ ነው ብለዋል። ንቃብ መልበስ ይቻላል ወይ ወይስ ዋጅብ ነው ወይስ ሱና ነው የሚል ጥያቄ መሰለኝ። ንቃብ መልበስ ዋጅብ አይደለም። ሐፊዝ ነዋዊ ሸርሓቸው ላይ ሙስሊምን ሸርሕ ሲያረጉ ተናግረዋል። የጋራ ስምምነትንም ገልጸዋል። ዋጅብ ባለመሆኑ ማለት ነው። ነገር ግን ፊቷን መሸፈኑ ጥሩ ነው፣ የሚወደድ ስራ ነው፣ ግዴታ ግን አይደለም። ይህን ስንል ደግሞ አውረቷን ትገለጥ ማለት አይደለም። ግዴታው እስከዚች አጥንት ድረስ መሸፈን አለባት እጇን። እግሯ በጭራሽ መታየት የለበትም። እግሯ፣ ጸጉሯ ምንም መታየት የለበትም። ጆሮዋ መታየት የለበትም። አንገቷ መታየት የለበትም። ይህን ሁላ ተሸፋፍና ይሄ ቦታ ፊቷ ብቻ እቺ ቦታ ብትቀር እቺ ሴት ወንጀለኛ ናት፣ አውረቷን ተገልጣለች የሚል እስላማዊ አስተምህሮ ማንም የለም። ሰምታችኋል ጥያቄውን አይደለ? ኢማም አቡ መንሱር አልበግዳዲ ይሄ ክታባቸው አሁንም ማንበብ የፈለገ ሰው ማንበብ ይችላል። አልፈርቅ በይነል ፍረቅ ላይ ተናግረዋል። አላሁ ተዓላን አካል ነው የሚለው አቋሙ ከሆነ ሰው ኋላ መስገድ የማይቻል መሆን የሙስሊሞች የጋራ ስምምነት አቋም ነው ብለዋል። አልተመለሰም እንዴ?
አላሁ አክበር።
ግን በጥርጥር አይደለም፣ በጥርጥር አይደለም። ለምሳሌ ወሃቢያ ከሚገለጽባቸው ባህሪያቶች የሆነ ባህሪ አይታበት በዚህ ልክ ሙሉ በሙሉ ይሄን ሰው ካፍር ነው ማለት አይደለም። ይሄ ምልክት ነው፣ ሊሆን ይችላል የሚል ኢሕቲማል ልባችን ላይ የሚዘራ ነገር ነው። የሆነ ምልክት መታየት ማለት ነው። ቀጥታ ግን አላሁ ተዓላን ከፍጡሩ ለምሳሌ አላህን ጅስም ነው ብሎ ካለ ጅስም የሚለው ቃል ምን ማለት ነው? የተደባለቀ ከነገራቶች ከትናንሽም ሆነ ከትላልቅ ነገራቶች የተደበላለቀ ነገር ማለት ነው። የተጨመረ ነገር ማለት ነው። ስለዚህ የተጨመረ ነገር ያለ ጨማሪ አይገኝም። መጨመር ያለ ጨማሪ አይገኝም። ስለዚህ ጅስም ነው ማለት ምን ማለት ነው? ፍጡር ነው ማለት ነው። ጅስም ሁሉም ሙረከብ ነው። ሙረከብ ሁሉም ሐዲስ ነው እና ጅስም ሁሉም ሐዲስ ነው፣ መክሉቅ ነው ማለት ነው። ኩሉ ጅስምን ሙረከቡን ወኩሉ ሙረከብን ሐዲሱን አይ መውጁዱን ባዕደ አን ለም የኩን። ኢዘን ኩሉ ጅስምን ሐዲሱን መክሉቅ። አላሁ ተዓላን መክሉቅ ነው ብሎ ያለ ሰው ሙስሊም ነው ብለን እናስባለን እንዴ? ነገር ግን ጅስም የሚለው ቃል ብቻ ያውቃል፣ ትርጉሙን አያውቅም። ትርጉሙ ምን መሆኑን አያውቅም። ቅድም እኔ እንዳብራራሁት አያውቀውም። ጅስም የሚለው ትርጉሙን ምን ማለት ብሎ ይረዳል? አላህ ወይም ጅስም ማለት ያለ ማለት መውጁድ ማለት ነው ብሎ የሚረዳ ከሆነ ይህንን አናስከፍረውም። ግን ንግግርህ አይፈቀድም፣ ሐራም ነው። ሙሂሙን ኺላፈ ሰዋብ ኩፍር አዘል የሆነ ንግግር እየተናገርክ ነው፣ ይሄ አይፈቀድም ብሎ ይከለከላል። ካፍር ነው አይባልም። እንደዛ ነው። ከፊል ዑለማዎች ሙጀስም ካፍር ነው አንልም ብለው ያወሩ ሙተአኺር የሆኑ ዑለማዎች ይሄንን ነው። የጅስምን ትርጉም ያላወቀው ነው። የጅስምን ትርጉም ያወቀውማ ራሳቸውም ያስቀመጡት ዳቢጥ አለ እዛ ጋ። ለምሳሌ ሙጀስም ካፍር ነው አንልም ያሉት በይጁሪ ራሳቸው ወዳቢጡ ተክፊሪ አተሽቢሁ ብለዋል። እንደ አንድ ሰው አላህን መክሉቅ ነው ብሎ ካለ በኋላ ተሽቢህ አልተገኘም ወይም ተሽቢህ አልተገኘበትም ብሎ ማለት ይቻላል እንዴ? መክሉቅ ነው ብሎ ካለ በኋላ። ስለዚህ ይሄ አለማስከፈራቸው ሙጀስምን አለማስከፈራቸው በምን እንድንተረጉመው ያስገድደናል? የጅስምን ትርጉም የማያውቅ የሆነውን ሰው ብለን ማለት ግድ ይለናል ነው። ለምን ቢባል የጅስምን ትርጉም ያወቀ አላህን ጅስምን ካለ በኋላ ጅስም ነው ካለ በኋላ ሙስሊም ነው ማንም ዓቅል አይልም ነው። ማንም ዓቅል አይልም ይላል እንዴ? አላህን መክሉቅ ነው ብሎ ካለ በኋላ ለምሳሌ ጅስም መክሉቅ መሆኑን አልተረጋገጠልንም? አልተረጋገጠም? ጅስም ማለት በቃ መክሉቅ ጅስም ሆኖ መክሉቅ ያልሆነ አለመኖሩ በእርግጠኛነት ግልጽ አልሆነም እንዴ? በቃ እና የጋራ ስምምነት ኢማም ሻፊዒ፣ አቡ ሐኒፋ፣ ኢማሙ አሕመድ፣ ኢማሙ ማሊክ የጋራ ስምምነት መስማማታቸውን ቀራፊ በመባል የሚታወቁ ዓሊም ይሄንን የዘገቡ መሆኑን ሐፊዝ አልሀይተሚ ኪታባቸው ላይ አራቱ አይማዎች የተስማሙበት ጉዳይ መሆኑን ምን አላሁ ተዓላን በእንደዚህ አይነት ቦታ አለ አላሁ ተዓላ ጅስም ነው ያለ ካፊር ነው በማለት የጋራ ስምምነት ተስማምተዋል ብለው ነግረውናል። ሙቀዲመተል ሐድረምያ ሸርሓቸው ላይ ማለት ነው። ቀዊም ይባላል። ሚንሃጁል ቀዊም በመባል ይታወቃል።
አሁን በአሁኑ ብዙ ጊዜ ውዥንብር የሚፈጥር ነው። ያኒ አንድ ሰው እንዴት እየሰገዱ አይደል እንዴ፣ ቁርአን እየቀሩ አይደል እንዴ በሚለው እንዳንደናገር ሰገራ ነጃሳ እያየንበት ላዩ ላይ ነጃሳ እያየንበት አስረን እንሰግድበታለን እንዴ? እንሰግዳለን ወይ? ነጃሳ በውሃ ታጥቦ አይሄድም? ይሄዳል። ይሄ እኮ የውስጥ ኩፍር እኮ ነው። የውስጥ የእምነት ኩፍር ነው የያዘው። ውስጡ ላይ ያለው ኩፍር ነው የያዘውና ያን ኩፍር መያዙን እያረጋገጠን እንዴት ተከትለን እንሰግዳለን? ለነጃሳ እንኳን ተከትለን እንሰግድበት ተከልክለን እንዴት ለኩፍር ተከትለን እንሰግድ ይፈቀዳል? ከአላህ ውጪ ለሚገዛን አንድ ሰው እንጨትን አላህ ነው ብሎ ሲያመልክ ቆይ እኛ ተከትለን እንስገድ እስተው ብለን እንከተለዋለን? እንደዛ ማለት ነው።